ሰላም የህይወት ጥግ ቤተሰቦቼ፣ እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ ይሄን ቻናል ወደ ህይወት ቻናል ከቀየርኩ በኋላ አንዳንድ በጉዞ ላይ ሳረጋቸው የነበሩትን ታሪኮቼን ወደ ኢየሱስ ክርስቶስ የፍቅር ንጉሥ ቻናል እንደቀየርኩ ተናግሬያለሁ። ግን በዚህ ቻናል ደግሞ ያው ከህይወት ጋር የተያያዙ አንዳንድ ነገሮችን መናገር ስለምፈልግ ታሪኮቹ ቀጥታ sequence ባይኖራቸውም በተቻለ መጠን ማስታውሳቸውን በዚህ ላይ ለመናገር እፈልጋለሁ። ምክንያቱም ከህይወት ጋር የተያያዙ ስለሆነ ማለት ነው። በተለይ ደግሞ ከስደት ህይወት ጋር የተያያዙ ብዙ ነገሮች ስላሉ እያወጣሁኝ እናገራለሁ ማለት ነው። እና ለዚህ ፕሮግራም አዲስ የሆናችሁ እንግዲህ ጌትሽ አዲስ ሰው ነኝ፣ ከመርካቶ አውቶቡስ ተራ እስከ ካልጋሪ ካናዳ። ይሄ ቻናል እንግዲህ የስደት ጥግ ቻናል ነበረ በፊት። አሁን እንግዲህ ስደት አልቆ ወደ ህይወት ጥግ ገብቻለሁ። ስለዚህ ወደ ህይወት ቻናል ቀይሬዋለሁ። ከዚህ በፊት ሳደርግ የነበረውን የስደት ጉዞዬን በኢየሱስ ክርስቶስ የፍቅር ንጉሥ ቻናል ላይ አዳርጌዋለሁ። ያን ያረኩበት ምክንያት ያው ከዚህ በፊት ተናግሬያለሁ። ምናልባት አዲስ ለሆናችሁ በህይወት ጉዟችን ሁሉ የረዳን እግዚአብሔር ነው። ስለዚህ የእሱን ክብር ትቼ የራሴን ታሪክ ብቻ ማውራት ስለሌለብኝ ነው ወደዛ ቻናል ላይ የወሰድኩት ማለት ነው። እንኳን ወደ ቻናላችን በሰላም መጣችሁ እላለሁ በድጋሚ። እንግዲህ ይሄ ቻናል በጣም የሚመቻችሁ ከሆነ በተቻላችሁ መጠን ለሌሎች share አድርጉ። በተለይ ደግሞ ከስደት ጋር የተያያዙ ብዙ ትምህርቶች ስላሉት ብዙ ሰው እንዲጠቀምበት ያው share ብታደርጉት ይጠቅማል ብዬ አስባለሁ። እንግዲህ ዛሬ ወደዚህ የመጣሁበት ዋናው ምክንያት አንድ ከቬንዙዌላ ወደ ኮሎምቢያ ሲሄድ፣ እንግዲህ ይሄ እንዳልኳችሁ የስደት ጉዞዬን አይደለም እየተናገርኩ ያለሁት፣ ግን በመሀል በመሀል ያሳለፍኳቸውና ማልረሳቸውን አይነት ታሪኮች የምናገርበት ነው። ይሄ የምታዩት ከተማ እንግዲህ ኮሎምቢያ ነው። ከቬንዙዌላ ቀጥሎ ወደ ኮሎምቢያ ነው የሄድኩት እና ያው ታሪኬ sequence እንዲኖረው ወይ ደግሞ ስርዓት ይዞት እንዲቀመጥ በእንትን በኢየሱስ ክርስቶስ የፍቅር ንጉሥ ቻናል ላይ sequence አድርጌ እንትን አድርገዋለሁ። በዚህ ሰዓት ግን ይሄን ልነግራችሁ የፈለግኩት በጣም የገረመኝና የተደነኩበት ኮሎምቢያ ውስጥ አሁን የማሳያችሁ እንግዲህ ልክ የአፍሪካ ከተማ ነው የሚመስለው ኮሎምቢያ። ሁለት አይነት ሰዎች ናቸው ያሉት። የሚገርማችሁ ኮሎምቢያ ያው በ Spanish colonial ኦች ወይ ደግሞ colonialist፣ ይሄ ቅኝ ገዢዎች የሚባሉ፣ በእነሱ የተገዛች ሀገር ነች። እና እነዚህ ሰዎች በተለይ ፖርቹጊዞች ከአፍሪካ የተለያዩ ስደተኞችን አምጥተዋል። ለ plantation እና ይሄ ለሸንኮራ plantation የሚሉታል። ሌላው ደግሞ ለማዕድን ስራ ከአፍሪካ ብዙ ሰው ይዘው መጥተዋል ማለት ነው። እና አብዛኛዎቹ በጣም የሚገርማችሁ ከአሜሪካና ከፖርቹጊዝ ቀጥሎ፣ ከፖርቹጋል ቀጥሎ፣ ይቅርታ፣ ከብራዚል ቀጥሎ በጣም ብዙ የ African population ያለው ኮሎምቢያ ውስጥ ነው። በተለይ ደግሞ አሁን የማሳያችሁ ከተማ ካርታሂና ይባላል። Almost በቃ almost አፍሪካ የገባችሁ ነው የሚመስላችሁ። ዋናው ከተማ የተለየ ነው፣ ግን ያው የጥቁሮቹን እንትን ላሳያችሁ ፈልጌ ነው። እና አንዱም በጣም የገረመኝ ነው። እና በዚህ በባሪያ ንግድ ስርዓት ጊዜ ከአፍሪካዊ ተወስደው ብዙ ቦታ ላይ ነው አፍሪካኖች የተበተኑት እና በቃ ከታሪካቸው ተቆርጠው ወጥተዋል ማለት ነው እነዚህ ሰዎች። እና እዛ ራሱ ተቀላቅለው ነው የሚኖሩት፣ ግን በአብዛኛው ደግሞ የራሳቸው ቦታ አላቸው። ይሄው የምታያቸው እንግዲህ ይሄ በቃ የነሱ መንደር ማለት ትችላላችሁ፣ የነሱ ሰፈር ነው። እዚህ ታዲያ ምን አጋጠመኝ መሰላችሁ? እዚህ የመጣሁ ጊዜ ከቬንዙዌላ እንግዲህ ከትሪኒዳድ ኤንድ ቶቤጎ በኋላ ወደ እንትን እንደተመለስኩ ታሪኬ እዛ ላይ ነበር ያቆምኩት። ከትሪኒዳድ ኤንድ ቶቤጎ ወደ ቬንዙዌላ ገባሁኝ። ከዛ በኋላ ግን ያው ትሪኒዳድ መቆየት አልቻልኩም። ያጋጠመኝን ከዚህ በፊት ተናግሬያለሁ። ከዚህ በኋላ ምንድነው ማድረግ ያለብኝ? በቃ በወሰን ቀጥታ ወደ አሜሪካ መግባት አለብኝ። ስለዚህ ከቬንዙዌላ ቀጥሎ ያለው ሀገር ማን ነው ብትሉኝ ኮሎምቢያ ነው ማለት ነው። ስለዚህ ከኮሎምቢያ እንግዲህ ያው Border to border ነው እየሄድኩ ያለሁት። መጀመሪያ ከቬንዙዌላ፣ ከካራካስ፣ ከዋና ከተማው ቬንዙዌላ ማለት ነው፣ ቀጥታ ወደ border ከተማ መሄድ አለብኝ ማለት ነው። ከዛ በኋላ ወደ 2 ቀን አካባቢ ነው የፈጀው ይመስለኛል። ወደ 2 ቀን አካባቢ ፈጅቶብኛል በእንትን በአውቶቡስ። ከዛ በኋላ እዛ ከደረስን በኋላ እንግዲህ ያው ስንገባ በተቻለ መጠን እንደምታውቁት እንግዲህ ወረቀት የለም። ወረቀት ከሌለ ደግሞ ሁልጊዜ ፕላን አድርገን ነው መጀመሪያ የምሄደው እና ያው ጸልያለሁ። ሌላው ደግሞ information ከሰዎች ጠይቃለሁ፣ ከዚህ በፊት የገቡት፣ እና እንዴት ነው የሚገባው ምናምን እንላለን። ከዛ border ኡ ጋር ከመድረሳችን በፊት ነው የምንወርደው ሁልጊዜ። እኔም ሆንኩ ሌሎች ብዙ ሰዎች እንደዛ ያደርጋሉ። እንወርድና ከዛ በኋላ ነው በእግራችን የምንገባው ማለት ነው። እና ቢቻል ሌሊት ሌሊት ነው፣ ብዙ ጊዜ border ሳቋርጥ ሌሊት ነው መግባት የምፈልገው። ለምን? ሌሊት የሚመችበት ዋናው ነገር በቃ quiet ነው፣ እንትን ለማድረግ ይመቻል። ቀን ላይ active ናቸው፣ ብዙ ሰው ያያሉ፣ ምንም እንትን የለውም። እና እዚህ ላይ ግን ወደ ኮሎምቢያ ስንገባ ያው የአበሻ አይነት color ያላቸው ሰዎች ስለሆኑ አብዛኛዎቹ ለእኛ በጣም ጥሩ advantage ነበር። በጣም advantage ነበረን። ግን የሚገርመው ነገር እንደዛም አይነት እንትን ኖሮን፣ እንደዛም አይነት የተለየን ሰዎች እነሱን እየመሰልን እንኳን በጣም የሚገርማችሁ ነገር ልክ border አካባቢ ጸጉረ ለውጦች የሚባሉ አሉ። ምንድን ነው ይሄ? በቃ agent ኦች አሉ። ማን ነው ወደዚህ ሀገር ተደብቆ የሚገባው፣ ማን ነው እንትን የሚለው ያያሉ። እነዚህ ሰዎች በጣም ከማህበረሰባቸው የተለየ ሰው ሲመጣ በጣም የሚገርማችሁ ነገር ያውቃሉ። እንደ normal ሰው ነው እዛ አካባቢ የሚሄዱት፣ walk የሚያደርጉት፣ ግን አንድ stranger የሆነ ሰው ሲመጣ ይከተላሉ። እና border ኡ አካባቢ እንግዲህ ወደ ማታ አካባቢ ነበር ለመግባት ያሰብነው። በጣም የሚያሳዝነው ግን ምን ተፈጠረ? ይዘነው የነበረው አይሮፕላን፣ I mean አውቶቡስ የሆነ ችግር አጋጠመው። ምክንያቱም ኃይለኛ ዝናብ ይዘንብ ነበር ወደ border ኡ ከመድረሳችን በፊት። በዛ ምክንያት ያን ነገር ለመስራት ሲሉ፣ መኪናውን ለመስራት ሲሉ ነግቶ ነው የገባነው። ነጋ። ስለዚህ ከነጋ በኋላ ከ border ኡ ወደ 1 ሰዓት አካባቢ ነው የሚሆነው የወረድነው። ከዛ በፊት ነው መውረድ ያለብን። ምክንያቱም እዛ ጋም ስንወርድ ለምሳሌ ህገወጥ ከሆንን እዛ አካባቢ ያሉ እንትኖች ሊይዙን ይችላሉ ማለት ነው። ህዝብ ደህንነቶች የሚባሉ እንደማለት ነው። የትም ሀገር ላይ ልክ border ከተማ ላይ እነዚህ አይነት ሰዎች አሉ። ምክንያቱም ማን ነው የሚገባው፣ ምንድን ነው የሚደረገው ምናምን የሚለውን በሚስጥር ለመንግስት የሚናገሩ ማለት ነው። ወታደሮች አሉ። ግን ከወታደሮቹ በተለይ civilians ለብሰው፣ የሲቪል ልብስ ለብሰው ደግሞ ይህንን የሚሰሩ ወንዶችም ሴቶችም አሉ። እና ልክ በዛን ጊዜ ሁኔታውን ስናይ በጣም አሪፍ ነው፣ easy ይመስላል። ከዛም ምንድን ነው ያደረግነው? ልክ border ኡ አካባቢ እንትን ተከራየን። ይሄ ሀሳብ ያመጣው አንድ ልጅ ነው። ሳይክል ተከራየን። ሳይክል ተከራየንና የሚገርማችሁ ሳይክሉ ከመጀመሪያ በ border ከመግባታችን በፊት ልክ ሳይክል ይከራያል። ከዛ እሱን ተከራየን፣ ለአንድ ሰዓት ያህል ምናምን ነገር ተከራየንና ልክ አሁን normal አሁን በሳይክል ሲሆን ማንም የሚጠብቀን ሰው የለም። ያው እንደምታዩት እንግዲህ ብዙዎቹ ሞተር ሳይክል ነው የሚነዱት እና ሞተር ሳይክል እና ሳይክል ነው ያለው በአብዛኛው። ስለዚህ አቅሙ ያላቸው ሞተር ሳይክል አላቸው፣ ሌሎቹ ደግሞ ሳይክል አላቸው። ስለዚህ ብዙ ስናይ ሁለት አይነት ሰዎች ናቸው ያሉት። በእግር የሚሄዱ ሰዎች አሉ፣ በሳይክል የሚሄዱ አሉ፣ በሞተር የሚሄዱ አሉ። ከዛ እኛ ምን ይሻላል አልን እና ከኔ ጋር ወደ ሶስት ነበርን ወደ ኮሎምቢያ ስንሄድ። ምክንያቱም በጣም የሚገርማችሁ ነገር ስደት ሁልጊዜ ስትሄዱ የሆነ ቦታ ላይ የሆነ ሰው ታገኛላችሁ። በቃ እንደዚህ ነው የሚሆነው። ወደ አንድ አቅጣጫ የምትሄዱ ከሆነ እና ልጆቹን ያገኘኋቸው ኤርትራውያኖች ናቸው። ያገኘኋቸው አውቶቡስ ውስጥ ነው። እና አውቶቡስ ውስጥ ኤርትራውያኖች በትግርኛ ሲናገሩ ሰማኋቸው። ከዛ በኋላ ያው ወዴት ነው የሚሄዱ ይገባቸዋል። በጣም ነው surprise የሆንኩት። ከዛ በጣም ነው የገረመኝ። እነሱን አግኝቼ ከዛ በኋላ ቀጠልን ማለት ነው። እና ልክ አንድ cyclist አለ፣ ኤርትራዊ ነው እሱ፣ cyclist ነው።
እና ይሄን ሀሳብ ያመጣው እሱ ነው። ስሙን አልጠራም። እና በጣም ጎበዝ ልጅ ነው። እንትን ነገር ነው። እንዲህ አይነት በጣም ብዙ ነገር የሚያስበው በጣም የተለየ ነው እሱ ልጁ። እና ምን አለን እሱ፣ በቃ ለምን እንትን ሳይክል እንከራይና በሳይክል ስንሄድ በቃ አሁን ማንም attention ም አይሰጠንም። ምክንያቱም በቃ ምንገባ ምንወጣ ነው ምንመስለው አለ። ጥሩ አልን። ሳይክል እንትን አድርገን ሄድን ማለት ነው። በኋላ ሳይክል ይዘን ሶስታችንም ተከራየን ሳይክል። ከዛ በኋላ ግን አንድ ላይ መሄድ የለብንም እና ተበታትነን ነው መሄድ ያለብን። ምክንያቱም አንዳው at least ሶስታችን አንድ ሰው እንኳን ቢያዝ at least ሁለት ሰው ማምለጥ ይችላል ብለን እንትን አደረግን ማለት ነው። ከዛ ያን ሳይክል ይዘን አሁን እኛ ልዩ የሚያደርገን እንግዲህ እንዳልኳችሁ እንትናችን ምንድን ነው bag ኣችን የያዝነው backpack ወይ ደግሞ ይሄ ከጀርባ የያዝነው bag እና እነዚህ እንግዲህ እንትኖቹ ህዝብ ደህንነቶቹ ያውቃሉ ማን ምን እንደሆነ። እዛ ላይ ነው በደንብ አነጣጥረው ነው የሚያዩት እና በደንብ መለየት ይችላሉ ከብዙ እንትን ላይ። ልክ እንደዛ እየሄድን እያለ ይሄ ያልኳችሁ ሁለቱ ኤርትራኖች አለፉ ምናምን ምናምን። ከዛ ተበታትነን ስለነበረ እንግዲህ እነሱ የሄዱ ነው፣ ግን ይለፉ አይለፉም ማቀውም ነገር የለም። ከዛ እኔ እንትን እያደረግኩኝ እየሄድኩኝ ያለው እንግዲህ ከገባው በኋላ ወዴት እንደምሄድ አላውቅም። ምክንያቱም አንዳንድ ጊዜ መንገዱ ወደዚህ ሊሄድ ይችላል፣ ወደዛ ሊሄድ ይችላል ምናምን። ሁለተኛ ደግሞ ሳይክሉ የሆነ ቦታ ላይ ነው የምትተዉት ማለት ነው። ስለዚህ ያን ቦታ ራሱ መፈለግ አለብኝ ማለት ነው። አሁን በእንደዚህ አይነት ሁኔታ ላይ እየዞርኩ ያለው ለካ በጣም የሚገርማችሁ ነገር ከኋላ በሞተር ይከተሉኛል። በሞተር ይከተሉኛል እና በሞተር እንግዲህ ህዝብ ደህንነቶች ናቸው ማለት ነው። ሲቪል ልብስ ለብሰዋል። በሞተር ይከተሉኛል ማለት ነው ሲሄ የሚሄድበትን። ከዛ ተከተሉኝ ተከተሉኝ፣ መጨረሻ ላይ እኔ አላወቅኩም። ልክ በቃ በጣም ከገባው በኋላ ግራ ገብቶኝ የሆነ ቦታ ላይ ሳይክሉን አቁሜ በቃ እንዲህ ስደናበር አዩ ማለት ነው። ከዛ በኋላ በ Spanish ነው መጥተው ያነጋገሩኝ ማለት ነው። እና በጣም የሚገርማቸው የእነሱ Spanish የዚህ እንትኖች የሚናገሩት እንትን በጣም ፈጣን ነው ከቬንዙዌላ ጋር ስታነጻጽሩት። ልክ አሁን ትግርኛ አንድ አይነት ሆኖ ግን የትግርኛ የትግራይ ሰዎች ሲናገሩትና ኤርትራውያኖች ሲናገሩት አይነት ነገር ነው። Fast ናቸው። ምን እንደተናገሩ አላውቅም። ከዛ ለመናገር ሞከርኩኝ፣ ግን ችግሩ ሺህ ጊዜ ብናገር accent ኤን ማወቃቸው አይቀርም። ግን ተጠራጠርኩኝ፣ ላልናገር ወይንስ ልናገር ምናምን እያልኩኝ እንትን ስል ያው ዝምታዬ ገብቷቸዋል ማለት stranger እንደሆንኩኝ። ከዛ በኋላ መጡ ጠየቁኝ። ከዛ ምንድነው ይሄ ምንድነው በእነሱ ቋንቋ እንትን ይባላል ይሄ ID ጠየቁኝ ማለት ነው በእነሱ ቋንቋ፣ አሁን ረሳሁት ቃሉን። ከዛ ሲሉኝ አውጥቼ እንደዚህ ቦርሳ ምናምን ወደዛ ወደዚህ ምናምን act ሳረግ ገባቸው። ምንም በቃ ዝም ብዬ ተደብቄ እንደገባው ገባቸው። ከዛ በኋላ አንደኛው ወረደ። የሚገርማችሁ በእንትኑ ሌላ ሞተር ተጠራ። ከአንድ ሰው ጋር ሆኜ ይዘውኝ ሄዱ ማለት ነው። እና ወዴት ነው ይዘውኝ የሄዱት? ወደ እስር ቤት ነው ይዘውኝ የሄዱት። አሁን እዛ እንደሄድኩኝ ማንን አገኛለሁ? እስር ቤት ለካ ሁለቱም ልጆች ተይዘው እስር ቤት አገኘኋቸው። ከኔ ጋር የነበሩት ማለት ነው። ስማቸውን አልጠራም። ሁለቱንም አገኘኋቸው እዛ ልክ እንትን ብለው። ከዛ እንዴት ተያዛችሁ ምናምን ምናምን ስላቸው አንደኛው እንግሊዝኛ አማርኛ በደንብ ይሰማ፣ አንደኛው በደንብ ብዙ አይሰማም። ከዛ እንደዚህ እኮ ሄደን ለካ ያከራየን ሰውዬ ነው መልሶ ለነሱ መልሶ information የሰጣቸው፣ እንትኑን ሳይክሉን ያከራየን ሰው፣ እግዚአብሔር ያሳያችሁ። ከዛ እሱ ነው የነገራቸውና እንጂ እንዴት እንዲህ ሊሆን ይችላል። ከዛ የሚገርማችሁ እዛ እንደገባን ምን ባይ ጥሩ ነው፣ አንድ አበሻ ልጅ ይዛ ቁጭ ብላለች። ህፃን ልጅ ነው ልጁ። ከዛ በጣም በቃ attention በጣም እንትን ያዘችኝና እንዴ ምን እያረግሽ ነው ምናምን ስላት Already በቃ እዚህ እኮ ተይዤ ምናምን፣ እንዴ ከየት ነው የመጣሽው ስንላት ከደቡብ አፍሪካ አለች። እና በዚህ አጋጣሚ ስምሽን አልጠራም፣ እንደው ምናልባት ባለሽበት ቦታ ካለሽ ምናልባት የኔ ስልክ እዚህ ቻናል ላይ ስላለ ደውይልኝ። እና የዛን ጊዜ በጣም ሕፃን ልጅ ነው የያዘችው። ልጁ በጣም ነው በቃ አንጀቴን የበላችው እና በጣም ከባድ ነበረ ለመወሰን። ምክንያቱም እሷ የነበረችበት ሁኔታ በጣም ከባድ ነበረ። እንግዲህ ልጁን ቬንዙዌላ ይመስለኛል ካልተሳሳትኩ የወለደችው። እንግዲህ ልጁን ይዛ ነው ወደ ኮሎምቢያ የሄደችው። ኮሎምቢያ ደግሞ እነሱ ከያዟት በኋላ ደግሞ በቃ ይሄንን ልጅ ይዘሽ እንትን ማድረግ አትችይም፣ ስለዚህ አባቱን ማምጣት አለብሽ ምናምን ብለው እነሱ ደግሞ እዛ ያዟት ማለት ነው። እና ግን የኮሎምቢያው እስር ቤት እንዴት ልበላችሁ፣ እንደ እንትን አይደለም፣ እንደ ሌላው ሀገር እስር ቤት አይደለም። ያው እስር ቤት ይሉታል፣ ግን ያው መውጣት መግባት ትንሽ በጣም ከባድ ነው። እሱ ነው ግን ላላ ብለው ነው የያዙን ማለት ነው። እና በተለይ ለእሷ በጣም ትልቅ እንክብካቤ ያደርጉላት ነበር። ከዛ ልጅቷ በጣም በዛ ሁኔታ ላይ ብዙ ታሪኳን በዚህ ላይ ብዙ ባልናገር ደስ ይለኛል። ዝም ብዬ እንትኑ ብቻ። ከዛ በኋላ ግን ያው ከደቡብ አፍሪካ የመጣች ይመስለኛል በዛ ሰዓት። ግን እንግዲህ በትዳር ይሁን በአጋጣሚ ይሁን አላውቅም፣ እሱ ውስጥ አልገባም። ግን ያው ልጁ ሕፃን ልጅ ነው ምናምንና በጣም ገረመኝ። እና ዛሬ ላይ እንደውም ሳስበው በጣም እንደው ምናልባት የት ገብታ ይሆን የሚለው ነገር ውስጤ አለ። እና ምን ጠየቀችኝ እሷ፣ especially እኔ ያው ከኢትዮጵያ ስለሆንኩኝ፣ እኔ አሁን እነዚህ ሰዎች እዚህ መኖሪያ ፍቃድ እየሰጡኝ ነው፣ ግን እዚህ ምንድን ነው የማደርገው? እኔ ፍላጎቴ ወደ አሜሪካ መሄድ ነው። ስለዚህ አሁን በጣም ግራ ገብቶኛል አለች። እንግዲህ በጣም ከባድ ነው። አሁን ምን ብላችሁ እንደዚህ አይነትን ሰው ምን ብላችሁ ነው የምትመክሩት? ምክንያቱም የምትመክሯት ማለት ነው። ምክንያቱም ሕፃን ልጅ ነው የያዘችው፣ በጣም ሕፃን ነው። በዛ ሰዓት እንግዲህ ምናልባት የወራት እድሜ ያለው ይመስለኛል ካልተሳሳትኩ፣ ምናልባት ዓመትም የሞላው አይመስለኝም ልጁ። እና እንዴት ይሆናል? በጣም ከባድ ነው። በእንደዚህ አይነት ሁኔታ እንዴት ልትሄጂ ትችያለሽ? ምክንያቱም በቃ ይሄ የህይወት ጉዳይ ነው። You know፣ ልጁ ወይ እስኪያድግ ድረስ መጠበቅ አለብኝ ወይ ምናምን፣ በቃ really በጣም ከባድ ነው ለመወሰን፣ በጣም ለመወሰን ነው። እና በቃ ያልኳት ነገር በቃ you know፣ ይሄ እግዚአብሔር በራሱ ሰዓት የሚያደርገው ብዙ ነገር አለ። አንዳንዱን ነገር አናውቀውም፣ መልስም የለውም። ግን በቃ ጸልይና እግዚአብሔር የሚልሽን ነገር አድርጊ አልኳት። በቃ በጣም ምክንያቱም በጣም ከባድ ነው። ምን ብሎ ሊናገር ይችላል? አሁን ተጓዢ ለማለት እቺ ሴት አንደኛ ብቻዋን ነች፣ ሁለተኛ ያዘችው ሕፃን ነው። እንዴት ብላ ነው የምትጓዘው? እና እንግዲህ ይሄ በቃ የሆነ ቦታ ላይ ቆመሽ ልጅሽን ማሳደግ የሚገባሽ፣ እነዚህ ሰዎች ፍቃዱን ከሰጡሽ በትክክለኛው መንገድ ፍቃድ ወስደሽ ከዛ በኋላ መሄድም ካለብሽ በትክክለኛው መንገድ ለመሄድ መሞከር ነው ያለብሽ እንጂ በእንደዚህ ሁኔታ ግን ከማንም ሰው ጋር ማንም እንሂድ ቢልሽ እንደው በፈጠረሽ እግርሽን እንዳታነሺ ለዚህ ልጅ ስትይ እና ብዬ እንትን አልኳት ማለት ነው። እና እቺ ልጅ በቃ እኔ ከኮሎምቢያ ከሄድኩ በኋላ ራሱ በቃ ውስጤ ነው ያለችው፣ ልቤ ውስጥ አለች፣ ሁልጊዜ አስባታለሁ። እና ያው ስደት እንግዲህ አንዱ ቦታ አንዱን ሰው ታገኙታላችሁ። ከስንት ዓመት በኋላ ያ ሰው ትዝ ይላችሁና wow እንትና የት ይሆን፣ እንትና እዚህ ቦታ ላይ ያገኘሁት ሰውዬ መጨረሻው የት ይሆን ምናምን የምትሉት ነገር አለ። እና ያው ፌስቡክ አለ፣ you know፣ አንዳንድ ጊዜ በተለይ ደግሞ ስደት ላይ ብዙ ጊዜ ይሄ information ኦችን አንጠቀምም። ምክንያቱም እውነተኛ ስማችንን አንጠቀምም፣ እውነተኛ ማንነታችንን አንጠቀምም፣ information ኣችንን መረጃችንን አንናገርም። ለምንድን ነው ይሄ? ምክንያቱም የትም ቦታ ላይ asylum seeker ስትጠይቁ ለምሳሌ ፌስቡክ ካላችሁ በዛ ፌስቡክ እናንተ ማን እንደሆናችሁ ሊያውቁም ይችላሉ ማለት ነው። እኔ እንግዲህ አሁን ሁሉ ነገር ከተስተካከለ በኋላ ነው አሁን ወደ ሚዲያም የወጣሁት እንጂ በጣም ከባድ ነበር። እንዴት ብሎ ይወጣል? ምክንያቱም ማንኛውም information አደገኛ ነው የሚሆነው ለእናንተ፣ ይዘጋባችኋል ብዙ ነገር ማለት ነው።
ስለዚህ በዚህ ምክንያት አንገናኝም እና ብዙ ሰዎች አሉ በጉዞዬ ላይ በጣም በቃ እንደው ባገኛቸው እንደው እንዴት ሆኑ ብዬ የማስባቸው ሰዎች ማለት ነው። እና ከነዚህ ውስጥ አንዷ እሷ ነች። እና በዚህ አጋጣሚ እንግዲህ ያው ስምሽን አልተናገርኩም። በተቻለሽ መጠን እንግዲህ ብትችዪ በዚህ ስልክ ብትደውይልኝ በጣም ደስ ይለኛል። በእውነት ያው እርግጠኛ ነኝ ልጁም እንግዲህ በአሁን ያድጋል። እንግዲህ አስራ ምናምን ዓመት ነው አሁን እያወራሁ ያለሁት። እንግዲህ ቀላል እድሜ አይደለም፣ ረዥም ጊዜ ነው። እንግዲህ ባላችሁበት ቦታ መቼም እግዚአብሔር እንዳሰባችሁ ነው የማስበው። እና ግን አንዳንድ ጊዜ ከብዙ ዓመት በኋላ ሰዎችን እንደዚህ ማየት ብትችሉ እንዴት ደስ ባላችሁ። በተለይ ሰዎች በሕይወት ካሉና በጥሩ ሁኔታ ላይ ካሉ ብታገኟቸው ደስ ይላል። ስለዚህ በዚህ አጋጣሚም ይህን ነግራችኋለሁ ማለት ነው። እና ቬንዙዌላ ሌላ ደግሞ ያጋጠመኝ ነገር ምንድን ነው? ቬንዙዌላ አንድ ከኔ ጋር አብሮ የነበረው ኤርትራዊ እንግዲህ የተወሰነ ጊዜ መቆየት ነበረብን። ምክንያቱም ከታሰርም በኋላ process አለው። Process ተደርጎ ከዛ በኋላ ወረቀት ይሰጣችኋል። አንድ ሀገር ዝም ብላችሁ ገብታችሁ መሄድ አትችሉም የሚቀጥለው ሀገር ላይ። ለምን? በመጀመሪያ ደረጃ እዚህ ስትገቡ ህጋዊ ሰው መሆናችሁ ማንነታችሁ መታወቅ አለበት። ስለዚህ አሁን የኮሎምቢያ government እኛ ማን እንደሆንን ሰጡን ማለት ነው ወረቀት። እስኪሰጡን ያ process እስኪደረግ አንዳንድ ነገር እስኪደረግ ድረስ የግድ የተወሰነ ጊዜ መቆየታችን ግድ ነው። እና በዚህ ሁኔታ ላይ እያለን ከተወሰነ፣ እርግጠኛ አይደለሁም፣ ከወር በኋላ መሰለኝ ለቀቁን። ወረቀት ከተሰጠን በኋላ ህጋዊ ከሆንን በኋላ ተለቀቅን ማለት ነው። እና ስንለቀቅ የተወሰነ ጊዜ ያው ወደሚቀጥለው ከተማ ለመሄድ እንግዲህ ብዙ ነገር ማሰብ አለብን ማለት ነው። የነበርንበት ዋናው ከተማ ከመጀመሪያ ስንገባ ልክ አሁን የኬንያ border እንደ ሞያሌ border እንደምንለው እንደዛ አይነት ከተማ ላይ ነበር የነበርነው። ከዛ በኋላ እንደገና ወደ ቦጎታ ወይ ደግሞ ወደ አዲስ አበባ ወደ capital city መሄድ አለብን። ልክ አዲስ አበባ ምላችሁ ልክ አሁን ከሞያሌ ወደ አንድ ሰው ከኬንያ ወደ ኢትዮጵያ ለመምጣት ሞያሌ ጋር ይገባል። ከዛ ከሞያሌ በኋላ ሀገረ ሰላም፣ ከዛ በኋላ እንደዚህ እያለ ወደ እንትን ይመጣል ማለት ነው፣ በአውቶቡስ ሲሄድ ማለት ነው። ስለዚህ እንደገና የ2 ቀን ጉዞ ነበረን ማለት ነው። ከዛ ከ border ኡ እንደገና ወደ ኮሎምቢያ ለመሄድ ማለት ነው፣ ወደ ቦጎታ፣ የእነሱ ዋና ከተማ ቦጎታ ነው ኮሎምቢያ። እና በእንደዛ አይነት ሁኔታ ነው ወደዛ የተጓዝነው። እና አንድ ነገር ብዙ ጊዜ ብዙ ነገር ያየሁት አንደኛ ብዙ ጥቁሮች ያሉበት ከተማ መሆኑ border ኡ አካባቢ በጣም ገረመኝ። እና ምክንያቱም ዋና ከተማው ላይ ስትገቡ ደግሞ የምታዩት ሌላ እንትን ነው፣ mixed ናቸው ብዙዎቹ። በጣም የሚገርማችሁ ኮሎምቢያኖች ያው ብዙዎቻችሁ እንደምታውቁት እንግዲህ በ drug የታወቁ ናቸው። በጣም ብዙ እንትን አላቸው እና ብዙ ህገወጥ የሆነ ብዙ ነገር አለ ከተማ ውስጥ። ከሴተኛ አዳሪነት ጀምሮ ሰው ይጠጣል፣ እንትን ይላል። በቃ እንደዚህ ነው ከተማው። እና በቃ ትንሽ ፊት ከሰጣችሁት ለመውጣት በጣም ከባድ የሆነ ከተማ ነው። እና በእንደዚህ ሁኔታ ላይ ያለን የተወሰነ የሆነ ቦታ ሆቴል ይዘናል አብረን እንትን ሆነን ማለት ነው። እና አልነግራችሁም እንግዲህ አንዳንድ ጊዜ ምናልባት ሌላ እንትን እንዳይሆን ብዬ ነው እንጂ ከኛ ውስጥ አንዱ ግንኙነት ይጀምራል ከኮሎምቢያ ጋር እና ኮሎምቢያና ይባላሉ ሴቶቹ ማለት ነው። እና በጣም እንትን ናቸው፣ በጣም ከባድ ናቸው ማለት ትንሽ ፊት ካዩ አይለቋችሁም። እና ልጁ በቃ እንደ ቀልድ ጀመረ። ከዛ በኋላ በቃ በስነ ስርዓት ፍቅር ያዘው። ወጣት ነው። ብዙ ገንዘብ ይላክለታል። I think እናቱ ምናምን US አለች መሰለኝ። እና በደንብ አለው፣ በደንብ he's loaded፣ ገንዘብ አለው በደንብ። እና በቃ መቆየት ፈለገ፣ መቆየት ፈለገ። ከዛ በኋላ ኧረ በፈጠረ አንተ መንገደኛ ነህ ቢባል በቃ መንገደኝነቱን ሁሉ ሊረሳው ሆነ። ከዛ መጨረሻ ላይ በቃ እንዲህ እንዲህ አይነት ሁኔታ አለ ሲባል አይ እኔም ከእሱ ጋር እሄዳለሁ አለች ሴትዮዋ። እግዚአብሔር ያሳያችሁ። ኮሎምቢያዊ ነች። በነገራችን ላይ ኮሎምቢያኖቹ ልክ ብዙ ቦታ ላይ ነው፣ ጥቁሮች ብቻ ሳይሆኑ ላቲኖቹ፣ ስፓኒሾቹ ቬንዙዌላ ውስጥ አሁን በጣም በብዛት ያሉት እነሱ ናቸው። ልክ አሁን ድሮ እኛ ጋር ከኤርትራ እንትን ብለው ወደ ዋና ከተማ እንደሚመጡት ኤርትራኖች በብዛት የነበሩ ጊዜ ምናምን እንደዛ አይነት ነው። እና በጣም በብዛት የትም ቦታ አሉ። ላቲን አሜሪካ ውስጥ ስትሄዱ ኮሎምቢያኖች ብዙ ቦታ አሉ። በጣም ፈጣን ናቸው። በጣም እንትን ናቸው፣ የንግድ ሰው ናቸው። ፍጥነታቸው በጣም high ነው እና በዚህ ምክንያት ይታወቃሉ የትም ቦታ ላይ። እና አሁን ይሄ ሰውዬ በቃ ከፍቅር ያዘው እና ወጣት ነው፣ ገና young ነው። ከዛ በኋላ በቃ አብሬያት መሄድ አለብኝ አለ። ከዛ አሁን እንግዲህ ጉዟችንን ለመቀጠል በጣም ከባድ ሆነብን። ለምንድን ነው? ምክንያቱም አሁን እሱ Spanish ሴት ከያዘ ችግር ሊፈጠር ነው። አሁን አይ ከ group ኣችን እንግዲህ አብረህ መጓዝ ከባድ ነው፣ ከአንተ ጋር አብረን መጓዝ አንችልም፣ በጣም ከባድ ነው አልን። ግን እሱ ሞቼ እገኛለሁ አለ። ብቻችንን ለመሄድ፣ ተለያይተን ለመሄድም በጣም ከባድ ሆነብን እና እሷንም ይዘን ለመሄድ በጣም ከባድ፣ በጣም በዚህ በጣም ብዙ ቀን argue ካደረግን በኋላ፣ መጨረሻ ላይ በጣም ከተጨቃጨቅን በኋላ በቃ እስከምትያዝ ድረስ፣ ምክንያቱም ለነሱ ክፍለ ሀገር እንደመሄድ ማለት ነው። እስከ ሜክሲኮ ድረስ አንድ አይነት ቋንቋ ነው የሚናገሩት። እንደውም ምናልባት እኛ በምንሄድበት ቦታ ላይ እኮ እንደውም በቋንቋ ብዙ ነገር ስለምታውቅ ልትጠቅመንም ትችላለች አለን። ልጁ አሻፈረኝ ሲል ማለት ነው። እና ልጁ ደግሞ በጣም እንትንም ስለነበረ በቃ እሱ ነው ብዙ ነገር እንትን ያደርጋል፣ ብዙ ነገር cover ያደርጋል። Financially ም በጣም እንትን ነበር። በኋላ ላይ በቃ አብረን መሄድ አለብን አለ። ተወሰነና ጉዟችንን በእንደዛ ሁኔታ እንደቀጠልን አስታውሳለሁ። እና ያው ታሪኩን እንግዲህ በኢየሱስ ክርስቶስ የፍቅር ንጉሥ ቻናል ላይ እያንዳንዱን ነገር እየተናገርኩ ስለሆነ በዛ ላይ ቀጥላለሁ ማለት ነው። እና በዛ እንግዲህ በዚህ እንትን ላይ በተለይ ልጅቷ በዚህ አጋጣሚ ጥሪ ላቀርብላትም ነው ካለች፣ እንግዲህ የት አሜሪካ ልትኖር ትችላለች ወይ I don't know፣ የት እንደምትኖር አላውቅም። ግን በዚህ አጋጣሚ ይሄንን ቻናል እንደው ምናልባት ካገኘችው በዚህ አጋጣሚ ራሴን ልንገራት ብዬ ነው። ያው ስሟን አልተናገርኩም። እና ይሄንን ይመስላል። እና ኮሎምቢያ ውስጥ ያጋጠመን ነገር ይሄ ነው ብዬ ለመናገር ፈልጌ ነው። እና በሚቀጥለው እንግዲህ ፕሮግራም ደግሞ ስለ ሌላ issue ከህይወት ጋር የተያያዘ ነገር አቀርባለሁ ማለት ነው። እና በዚህ አጋጣሚ ይሄንን issue ለምንድን ነው ያነሳሁት? ስደት በተለይ ለሴቶች በጣም ከባድ እንደሆነ በዚህ አጋጣሚ ለመናገር ለመምከርም ብዬ ነው። ምክንያቱም በተለይ በስደት ላይ በተለይ ጉዞ ጀምረን በተለይ ይሄ ከ pregnancy ጋር ወይ ደግሞ ከእንትን ጋር የተያያዘ ነገር በጣም ከባድ ነው የሚሆነው። በጣም ለሴቶች በጣም ከባድ ነው የሚሆንባቸው እና ይሄ በብዙ ቦታ ላይ አይቼዋለሁ። ስለዚህ ከመሄዳቸው በፊት በጣም ማሰብ ይጠይቃል። አንድ እሱ ነው። ሌላው ደግሞ በተቻለ መጠን እንዲህ አይነት ጉዞ መሄድ በጣም አደገኛ ነው። በተለይ ደግሞ ይሄ ከትዳር ውጭ የሆነ ግንኙነት ራሱ መኖር በጣም ከባድ ነው። ወይ ደግሞ ሰዎች አንድ ላይ ባልና ሚስት ሆነው or ጓደኛሞች ሆነው ከሆነ ምንም አይደለም፣ encourage እየተደራረጉ አብረው ሊጓዙ ይችሉ ይሆናል። ግን በተለይ ሴቶቻችን በየትኛውም መልኩ በእንደዚህ አይነት ሁኔታ መጓዝ የለባቸውም ባይ ነኝ። እንግዲህ አንዳንዱ ጊዜ አንዳንዶቹ even እርጉዝ ከሆኑ በኋላ ጉዞ የሚጀምሩም አሉ። እንግዲህ በተለይ ሜዲትራኒያን ላይ ብዙ ጊዜ አይተናል። በጣም ህጻናት ልጆችን ይዘው እንደገና ጀልባ ላይ የሚወጡ አሉ። አንድ ሁለት ሰዎች አጋጥመውኛል በዚህ እንትን ላይ። አሜሪካ ስገባም አንድ ልጅ እንደዚሁ ልጁን እንኮኮ አድርጎ፣ I think እናቱ አሜሪካ ነች ብሎኛል፣ እና ከደቡብ አፍሪካ ነው የመጣው። እኔ ግን ያገኘሁት የት ከተማ፣ ኮስታሪካ ይመስለኛል ያገኘሁት። እና ልጁን እንኮኮ አድርጎ ምናምን በጣም ኃይለኛ risk ነው። በጣም አደገኛ risk ነው።
እንግዲህ እንደዛ ሆኖ ሜክሲኮ እስኪገባ ድረስ አውቃለሁ፣ አስታውሳለሁ። እና እንዲህ አይነት በጣም አደገኛ አደገኛ ሁኔታዎች አሉ። እና ስንት ሰዎች የሆኑ በዚህ ሁኔታ ውስጥ stranded የሆኑ። እንግዲህ ከኮሎምቢያ ላይ የነበረኝ ትዝታ ይሄ ነው። በተቻለኝ መጠን ደግሞ ወደ አዲሱ ትውልድ ጋር መቼም እንዲህ አይነት ጉዞ በእኛ የሚበቃ ይመስለኛል። ህጋዊ ካልሆነ በስተቀር በተለይ ሴቶች እህቶቻችን እግራችሁን አታንሱ። ነግራችኋለሁ። ከዚህ በፊት ሁለት ሰዎች ያገኘኋቸው ነበሩ ቬንዙዌላ ላይ። ስማቸውን አልጠቅስም። አንዱ እንደውም ምንድን ነው ያደረገው? ልጅቷን ከአሳድግሻለሁ ብሎ ነው ይዟት የመጣው ቬንዙዌላ። ስሟን አልናገርም። ይዟት መጣ። ያቺ ልጅ ህፃን ሆና ነው የመጣችው። ህፃን ሆና መጣች። እዛ ቤት አደገች። የሚገርማችሁ ነገር በተለይ Spanish እንትን ውስጥ culture ኣቸው በጣም አደገኛ ነው። እና ራሱ ያመጣ ሰው አሳድጎ እሱ ራሱ ልጅቷን ደፈራት። እና ደፈራት፣ ከእሷ ወለደ። የሚገርማችሁ እንግዲህ አስቡ እንግዲህ እንደ ሰራተኛ አምጥቶ የልጅቷን future አበላሽቶት ማለት ነው። እና እቺ ልጅ ስናገኛት፣ እኔ ሳገኛት አማርኛ አትችልም፣ አማርኛ አትችልም። ስሟ የአማርኛ ስም ነው፣ የኢትዮጵያዊ ስም ነው። አማርኛ አትችልም። የሚገርማችሁ ቤተሰቦቿን እንኳን አታውቅም። አሁን የምትናገረው ምንድን ነው? Spanish ቋንቋ ነው የምትናገረው። እና ትንሽ ትንሽ እንግሊዝኛ ትችላለች። እንግዲህ ያው እኔም በተሰባበረ Spanish እሷም በእንግሊዝኛ እንደዚህ ነበር የምንገናኘው። እና ሰውየውም እሷ ላይ የሰራው ግፍና መከራ ብታዩት በጣም ያሳዝናል። ምክንያቱም ሁልጊዜ ቤተሰቦቿን እንኳን እስከማታውቃቸው ድረስ ነው ልጅቷ እዛ የምትኖረው። እና ኢትዮጵያ ይሄ መሄድ እፈልጋለሁ ትላለች። ግን ኢትዮጵያ ብሄድ አባቷና እናቷን አታውቅም። እና በጣም ነበር አንጀት የምትበላው። እንደዚህ በጣም የተለያየ ብዙ አይነት case አለ። ከእሱ ነው የወለደችው። እሱ ቤት ነው የምትኖረው። አሁን አድጋለች፣ ትልቅ ሴት ሆናለች። የሚገርማችሁ ወይ ደግሞ የራሷን ህይወት እንኳን እንዳትኖር ራሱ ሰውየው ራሱ ሌላ ሚስት አለው። እሷን እንደ ሰራተኛ አድርጎ አምጥቶ እንደገና ከእሷ ወልዷል። እንግዲህ አሁን እንደዚህ አይነቱ ሰው ምን ትሉታላችሁ? የሚገርም የሚገርም ታሪክ ነው በየሀገሩ የምትሰሙት የምታዩት። አንድ መጨረሻ ጨምርላችኋለሁ። ትሪኒዳድ ኤንድ ቶቤጎ ነው ይሄንን ደግሞ ያገኘሁት። አሁንም የሴቶችን እንትን ነው የምነግራችሁ። ይሄም ሰውዬ ሽማግሌ ነው ሰውየው፣ ግን አሜሪካዊ or እንግሊዛዊ ይሆናል። እና በጣም በእድሜው በጣም ትንሽ የሆነች አበሻ ነው ይዞ የመጣው። እና የሆነ ቤት እንትን ብለን ተቀጣጥረን ከሰዎች ጋር አበሻ ነች ያየናት እና በጣም ገረመን። ከዛ እሷም አበሾች ናቸው አበሾች ናቸው አለች። ከዛ ሰውየው ልክ እንደዚህ ስትል በቃ ልክ ሰውየውን ነጥቀነው የምንሄድ ነው የመሰለው ነጩ። ከዛ በኋላ "Don't talk to my wife፣ ሚስቴ እንዳትናገሩ እንዳትናገሩ" አለ። ልጅቷ ብትጮህ ራሱ ደስ ባላት። ልክ ምን እንዴት ነው ሁኔታቸው? ልክ እሱ ሴትዮዋን አበሻዋን አፍኗት የመጣ ነው የሚመስለው። ትሪኒዳድ ኤንድ ቶቤጎ ነው ይሄ የምነግራችሁ። ልጅቷ በቃ የሆነ ነገር ልትነግረን ነው የፈለገችው ገና በጣም እንትን ስትል፣ ከዛ እሱ ደግሞ ተፈናጥሮ መጥቶ ሚስቴ እንዳትናገሩ አለ። አይ ኢትዮጵያዊ እኮ ስለሆነች ነው፣ I don't care፣ በቃ እኔ ምንም ነገር ማወቅ አልፈልግም፣ ምንም ነገር ማወቅ አልፈልግም፣ ሚስቴን ግን እንዳትናገሩ አለ። በቃ ከዛ ይሄ ሰውዬ በቃ እቺ ልጅ አፍኖ ነው ያመጣት ማለት ነው አለ። እንግዲህ እኛም ህገ ወጥ ነን፣ እንዴት ብለን ነው የምንከሰው? እንግዲህ ይሄ ትሪኒዳድ ቶቤጎ ያለው ታሪክ እውነተኛ ታሪክ ነው የምነግራችሁ። በነገራችን ላይ please፣ እኔ ለዩቲዩብ እንትን viewer ለማግኘት ምናምን አይደለም፣ እውነተኛውን ታሪክ ነው የምነግራችሁ። እና እቺ ልጅ በጣም አሳዘነችን፣ በቃ አሳዘነችን። እንደዚሁ አይናችን እያየ ሰውየው መኪና ጠራ። ከዛ በኋላ ይዟት ላጥ አለ። በቃ እንግዲህ እኛ ለፖሊስ እንዳንደውል እኛው ራሳችን ህገወጥ ነን። እና ልጅቷ ገና በቃ ገና አበሾች ናችሁ ብላ ገና ከመጨረሷ ነው ሰውየው መጥቶ ተፈናጥሮ የመጣው። ነጭ ነው፣ ሽማግሌ ነው።
እንደ በቃ ከቤተሰቦቿ እንትን አምጥቶ እንግዲህ በቃ እየተጫወተባት ነው ማለት ነው። እንደዚህ አይነት ብዙ story ታያላችሁ። አንድ ናይጄሪያዊ፣ አንድ ኤርትራዊ ልጅ ደግሞ እንደዚሁ ናይጄሪያኖች ለ drug የሚጠቀሙባት ቬንዙዌላ ውስጥ ያገኘኋትም ልጅ ነበረች። ብንነግራት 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 already እነሱ አእምሮዋን ቀይረውታል ናይጄሪያዎቹ። ምክንያቱም በቃ እቺ ልጅ ከነሱ እንትን አትወጣም። እንግዲህ ሌሎቹ ስለማይጠረጥሯት እሷ የእነሱን drug ታመላልስላቸው ነበር። እና ብዙ ጊዜ እነግራታለን፣ ግን በቃ ለብዙ ጊዜ ነው የተጠቀሙባት እና ልጅቷን አእምሯን ቀይረዋታል። እና ሴቶች እንትን ላይ እንግዲህ ላቲን አሜሪካ ውስጥ ይሄን አራት ሶስት ነገር አይቻለሁ። እና በጣም ከባድ ነው። አንዳንድ ጊዜ አንዳንዶቹ ወጥተው የት እንዳሉ በህይወት ይኑሩ የማይታወቁ ብዙ ሰዎች አሉ። እንግዲህ ቤተሰብ ነው ይህንን ብዙ secret የሚያውቀው ብዬ አስባለሁ። እና አንዳንዴ የእነሱንም ታሪክ ለመናገር ይከብዳል። ምክንያቱም ህጋዊ ስትሆኑ እከሌ እዚህ አለ ብላችሁ ትከራከራል። ህጋዊ ካልሆናችሁ ግን አፋችሁን ዘግታችሁ ነው የምትኖሩት በቃ። እና ኮሎምቢያ ውስጥ ያለው እና ያው የትሪንዳዱን ቬንዙዌላውን እንግዲህ memory ይሄንን ይመስላል። እና በተቻላችሁ መጠን በተለይ እህቶቻችን በእውነት ብዙ በእውነት ድህነት አለ ሀገራችን፣ የታወቀ ነው። ግን መጨረሻችሁ በተለይ abduct የሚያደርጓችሁ፣ እናሳድጋችኋለን ብለው የሚልኩ ወይ ደግሞ እናገባችኋለን ብለው እንትን የሚሉት፣ በቃ በነፃነት ካልኖራችሁ በቃ በባርነት መኖር ማለት ነው። አሁን በጣም የሚዘገንን ነው። አሁን ቅድም የነገርኳችሁ ታሪክና አሁን ያቺ ትሪኒዳድ ቶቤጎ ያገኘኋት ሴት ታሪክ በጣም ነው የሚገርመኝ። እና እንደዚህ እንግዲህ ያልተነገሩ ብዙ ታሪኮች አሉ በስደት ዙሪያ። ስለዚህ በዚህ አጋጣሚ እንግዲህ ያው የሚቀጥለው ትውልድ ከኛ ይማር እያልኩ ነው። በጣም አመሰግናለሁ። እንግዲህ እነዚህ ነበሩ ለዛሬ የነበሩኝ። ወደፊት ደግሞ ከህይወት ጋር የተያያዙና ያው ምክራዊ አዘል የሆኑ ነገሮች በዚህ ፕሮግራም አቀርባለሁ ብዬ አስባለሁ። ጌትሽ አዲስ ሰው ነኝ። እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ቸር ይግጠመን ብዬ እሰናበታችኋለሁ።